ታሪክ ስንመጣ ቅድም እንዳልነው ከሁለተኛ ዓለም ጦርነት በኋላ ነው የ nationalism ጉዳት በበለጠ የታየው። ከዛ በፊት በአንዳንድ ሀገሮች ላይ nationalism እንደ በጎ የሚታይ እንቅስቃሴ ነበረ። እንግዲህ ብሔርተኝነት በሀገር ደረጃ እንዴት መጣ ወይም እንዴት መቼ ተጀመረ ቢባል በአብዛኛው ከፈረንሳይ አብዮት በኋላ ነው የሚለው። ምክንያቱም የፈረንሳይ አብዮት ለማስነሳት የነበረውን የንጉሳዊ ስርዓት ለማውረድ የተጠቀሙበት ነው nationalism በፈረንሳይ አብዮቱ። ስለዚህ ከ18ኛው መጨረሻ ከ19ኛው መጀመሪያ አካባቢ ነው እንግዲህ ብሔርተኝነት ተጀመረ የሚባለው በዓለም ላይ። ግን ታሪካዊ አመጣጡ ምንድን ነው የሚለው ላይ ስንሄድ የብሔርተኝነት መስራች ማርቲን ሉተር ነው። የጀርመኑ የፕሮቴስታንት መሪ እንቅስቃሴ መሪ ideology ውን ወይም ሀሳቡን ወይም አመለካከቱን ያመጣው nationalism ነው። ብሔርተኝነት እንዲመጣ ያደረገው ማርቲን ሉተር ነው፣ የፕሮቴስታንቱ መሪ ማለት ነው። እንግዲህ ይሄ በ15ኛው ክፍለ ዘመን የተነሳው ለምን እንደዛ ሊሆን ቻለ? ማርቲን ሉተር የፕሮቴስታንት እምነትን ያስፋፋው በስብከት አይደለም። በስብከት ሳይሆን የጀርመንን ጭቆና በማንሳት የካቶሊክ እምነት የላቲኖች ነው በማለት በመስበክ፣ ላቲኖች እኛን የሚዘርፉበት ጀርመኖችም የሚበዘብዙበት ነው በማለት፣ ለምንድን ነው በላቲንኛ ቋንቋ መጽሐፍ ቅዱስ ብቻ የተጻፈው፣ ጸሎትስ የሚደረገው ለምን በጀርመንኛ አልተደረገም ብሎ የጀርመንኛ ብሔርተኝነት በማነሳሳት ነው። ስለዚህ በዛም አላበቃ። የጀርመንን nationalism መፍጠር ብቻ ሳይሆን የአንግሎ ሳክሰን ብሔርተኝነትንም በመፍጠር ነው። እነዚህ አንግሎዎችን ወይም እነዚህ እንግሊዝኛ ቋንቋ ተናጋሪ፣ ጀርመንኛ ቋንቋ ተናጋሪ፣ ኖርዌይ ምናምን የምንሉ ሀገራትን እነዚህንም የፕሮቴስታንት እምነት በመጣ ጊዜ እንደዚህ አይነት ልዩነትን ላቲንና አንግሎን በመለየት ላይ የተመሰረተ ነው። በዚህ ነው የሚሰብከው። በጭቆና ማንሳት ይወዳል። የፕሮቴስታንት እምነት ተጨቁናችኋል፣ እንዲህ ብላችኋል፣ እንደዚህ ሆናችኋል እያለ በ nationalism ን በመስበክ ነው የፕሮቴስታንትን እምነት ያስፋፋው። ለዚህም በአውሮፓ ውስጥ ሁለት division ተፈጠረ፣ የላቲንና የአንግሎ ሳክሰን። በዛው መሰረትም ላቲኖቹ ካቶሊክ እምነት ሲከተሉ የአንግሎቹ የፕሮቴስታንት እምነት ተከታይ ሆነዋል ማለት ነው። ይሄንን እንደ ትልቅ ነገር ነው የሚያዩት ይሄን እንቅስቃሴ ማለት ነው። በዚህም የተነሳ የፕሮቴስታንት እምነት እየተስፋፋ ሲመጣ እነዚህ ላቲኖቹም የካቶሊክ እምነትም ለዛ አጸፋ በሚመስል መልክ የካቶሊክ እምነት የላቲን ነው በማለት እምነቶቹን በ ethnics መከፋፈል ጀመሩ ማለት ነው። በማንነት ላይ መሰረት እንዲጥል አደረጉ። ስለዚህ ለዛውም የፈረንሳዩ ንጉስ ወደ ፕሮቴስታንት ለመግባት ሲያስብ ትልቅ ተቃውሞ አስነስተው የካቶሊክን እምነት የላቲኖች አድርገው እንዲያዩ እና አሁን ላቲን የሆኑ ሀገራት በሙሉ የካቶሊክ እምነት የበላይነት ያለባቸው ሀገር ሲሆኑ የአንግሎ ሳክሰን ደግሞ ዝርያ የሆኑ ደግሞ በሙሉ የፕሮቴስታንት እምነት ተከትለዋል። የፕሮቴስታንት እምነት የብሔራዊ ሃይማኖታቸው ሆኗል ማለት ነው እንግሊዝ። ከዛ በኋላ አሜሪካንም ስናይ እንደዛው ነው ማለት ነው። ከዚህ በፊት ስለ ስርዓተ መንግስት ስናነሳ ይህንን ነገሮች አንስቼ ነበር ማለት ነው በሰፊው። ከዛ በኋላ ምንድን ነው የምናየው በኋላ በዚህ የዚህ የጀርመን ብሔርተኝነት ያመጡት ለምሳሌ ፋሺዝም ወይም ናዚዝም መምጣት ምክንያት የሆነው ራሱ ይህ ከዚህ አስተሳሰብ ጋር ነው። ለምሳሌ በጀርመን ውስጥ የናዚ ፓርቲ መምጣት ትልቁን ድጋፍ ያደርጉ የነበረው የፕሮቴስታንት እምነት ተከታዮች ናቸው። ይሄ በተለይ የዚህ የናዚ ፓርቲ የዚህ የብሔርተኝነት ከፍተኛ አቀንቃኝ የነበሩ ናቸው። የዛም የፓርቲው መሪ የሆነው ሂትለር የፕሮቴስታንትን ወይም የሉተርን በጣም የሚያደንቅና የሚደግፍ የነበረ፣ ለዚህ ለጀርመን ብሔርተኝነት ትልቅ አስተዋጽኦ ያደረገው እምነት እንደሆነ፣ የጀርመን ክርስቲያን የሚባለውም የፕሮቴስታንት እምነት ከፍተኛ ድጋፍ ያደርግ እንደነበረ ለዚህ ለጀርመን ብሔርተኝነት የሚታወቅ ነው ማለት ነው።
ራሱ ሂትለር የተናገራቸው ብዙ ነገሮች አሉ። ስለዚህ ከብሔርተኝነት ጋር ተያይዞ ወይም ከፕሮቴስታንት እምነት ጋር ተያይዞ ማለት ነው። ስለዚህ ይህንን ያቀነቅኑ ነበር። ሌሎቹ እንግዲህ ያንን ሀሳብ ይዞ የመጣው የካርል ማርክስ ሲሆን ይሄም የሶሻሊዝም የፖለቲካ የሚያራምድ የነበረ ነው። እሱም ጀርመናዊ ነው። እምነቱም ፕሮቴስታንት የነበረ ነው። እንግዲህ ከዚህ ከፕሮቴስታንት አስተምሮ የሚመጡ ናቸው። እነሱ የሚሉት ምንድን ነው? ይሄ የ revolution አስተሳሰብ ወይም ይሄ የነበረን ነገር በመቃወም የሚነሱ ይሄ ፕሮቴስታንት ማለት ተቃዋሚነትን ወይም አዲስ ነገር ማምጣትን ያስተማረን ወይም ያለማመደን ይሄ የፕሮቴስታንቱ የሉተር ነው ብለው ስለሚያምኑ እና ብሔርተኝነትን በትልቁ የሚያራምዱ የነበሩ ናቸው ማለት ነው። ስለዚህ የብሔርተኝነት ከዛ ጋር የተያዘ ነው። ሶሻሊዝምም እንደዚሁ በሶሻሊዝም አብዮት ውስጥም ብሔርተኝነት ትልቅ ቦታ ያለው ነው ማለት ነው። ስለዚህ እነዚህ ሶሻሊዝም ርዕዮተ ዓለም የሚያራምዱት፣ ኮሙኒዝምም የሚያራምዱት ሁለት ሁሉም ብሔርተኝነትን የሚያራምዱ ናቸው ማለት ነው። ሌላው ፋሺዝም የመጣው ፓርቲ ነው። ይህም ጣሊያን ውስጥ የሚንቀሳቀስ የነበረው ፓርቲ ነው። ይሄም ብሔርተኝነትን already በካቶሊክ ውስጥ ይሄ ነገር እየተንሰራፋ የመጣ ነው። የካቶሊክ እምነትም የፋሺዝም መንግስት ደግፈዋለች። ለዚህ ነው ቫቲካን የሚባለውን ዛሬ ቦታ የሰጣቸው ሞሶሎኒ ነው ያንን ቦታ እንዲሰጣቸው ያደረገው። ይሄም ለነሱ ለፋሺስቶች ያላቸውን ድጋፍ በማመልከት ነው። ስለዚህ ቅድም ያየናቸው መገለጫዎች የብሔርተኝነት መገለጫዎች የሚታዩባቸው ነው። በተለይ ናዚ ፓርቲና የዚህ የፋሺዝም ፓርቲ ራሳቸውን በጣም ከፍ አድርገው የሚያዩ፣ አርያን ዘር ነን የሚሉ፣ ልዩ ዘሮች ነን ብለው የሚያምኑ፣ ይህን የሚያራምዱ ናቸው። የዚህ መጨረሻ እንግዲህ የሆነው ምንድን ነው? ሀገር ማስፋፋት መሞከር ነው። ሌላውን ህዝብ በ genocide መጨረስ ነው። ይሄ ነው እንግዲህ መጨረሻ ላይ የተደረገው። ግን ያው ዞሮ ዞሮ የ nationalism መጨረሻ ህዝቡን ነው መልሶ የሚጎዳው። ምክንያቱም የማይሆን emotion ውስጥ በመክተት ወይም ስሜታዊ በማድረግ የሌለን ነገር አለ ብሎ በማለት ወደ ጦርነት እንዲገቡና ከፍተኛ እልቂት እንዲፈጠር ያደርጋሉ። መጨረሻ ላይ በድህነት እንዲማቅቁ ሁለቱም የሆኑት ይህንን ነው። ጀርመኖችም በከፍተኛ ደረጃቸው በሁለተኛው ዓለም ጦርነት ህዝባቸው አልቋል። ጣሊያኖችም እንደዚሁ ከፍተኛ የሆነ ችግር ነው የገጠማቸው። እስካሁንም ድረስ ጣሊያኖች በዕዳ እንዲኖሩ ያደረጋቸው ከዚህ በሁለተኛው ዓለም ጦርነት በደረሰባቸው ሽንፈት ነው ማለት ነው። ስለዚህ ይሄ እንግዲህ nationalism ሶሻሊዝምን ይዞ በመምጣት ወደ ምስራቁ በተለይ ኦርቶዶክስ ሀገራት የሆኑት ርዕዮተ ዓለሙን ይዘው ገቡ ማለት ነው። በተለያየ መንገድ እነ ሌኒን በሩሲያ ውስጥ ከፍተኛውን የሶሻሊዝም አብዮት እንቅስቃሴ የጀመሩ በዚሁ በብሔርተኝነት ነው። ምንድነው ብሔርተኝነት? የሆነ illusion የሆነ ነገር ይሰጣል እና ቅድም እንዳልነው የውስጥ ማንነቶችን የሚጨፈልቅ ነው። የውስጥ ማንነቶችን ማለት ለምሳሌ በውስጥ ህብረተሰቦች ሃይማኖት ሊኖራቸው ይችላል። በተለይ የሃይማኖት ጠላት ነው ብሔርተኝነት። ሃይማኖትን አይወድም፣ ህዝቡ ይከፋፍልብናል፣ ስለዚህ እኛ በምንፈልገው መንገድ ይሄድብናል ስለሚያስቡ ሃይማኖትን እንደ ጠላት አድርገው ነው የሚመለከቱት እነዚህ የብሔርተኝነት አራማጆች ማለት ነው። ግን በሚገርም ሁኔታ ይሄን የብሔርተኝነት እንቅስቃሴ ወይም ኮሚኒዝም ወይም ሶሻሊዝምን በምስራቁ ሀገራት ላይ ከፍተኛ ተጽዕኖ በማድረግ የኦርቶዶክስ እምነት ላይ ከፍተኛ ጥቃት እንዲደርስ አድርገዋል። ይሄን ማየት ይቻላል። የሶሻሊዝም ርዕዮት ያው ወደ ሌሎች ሀገራት ከጀርመን ተነስቶ ወደ ሌሎች ሀገራት ተስፋፍቷል ማለት ነው። በዚህ በተስፋፋቸው ሀገራት እንግዲህ በዋናነት የምናየው ምስራቅ ሀገራት የሚባሉት በአብዛኛው የኦርቶዶክስ እምነት ተከታይ የነበሩት ሩሲያ እና ሩሲያ አካባቢ የነበሩ ሀገራት ነው። ከዛ በኋላ እንግዲህ የመጣው ወደ አፍሪካ ውስጥ ነው። በኢትዮጵያ ውስጥም እንደዚሁ። ከዛ በኋላ በሩቅ ምስራቅ ሀገራት እነዚህ ቻይና፣ በኢትዮጵያ ውስጥ ደግሞ ኢትዮጵያን፣ ብዙ አፍሪካን ሀገሮች ላይ የዚህ ሶሻሊዝም ርዕዮተ ዓለም ተስፋፍቷል። ሶሻሊዝም እና ኦርቶዶክስ የሚል አርዕስት ማንሳት ያስፈልጋል እዚህ ላይ። ሶሻሊዝም ሲስፋፋ ወይም ከዛ ጋር ተያይዞ ብሔርተኝነት ኦርቶዶክስ እምነት ላይ ምን አደጋ አመጣ የሚለው ነው። በሩሲያ ውስጥም ስናይ በከፍተኛ ደረጃ ይሄንን ርዕዮተ ዓለም ለማራመድ ሲፈልጉ በኦርቶዶክስ ሃይማኖት ላይ ከፍተኛ ጄኖሳይድ ተከታዮች ላይ አድርገዋል። ስታሊንም ብናይ ሌሎችም የዚህ ርዕዮተ ዓለም አራማጆች በህዝቡ ኦርቶዶክስ አማኙ ላይ፣ በቤተ ክርስቲያን ላይ ከፍተኛ ጥቃት አድርሰዋል። ብዙ ክርስቲያኖችም ተገድለዋል። ብዙ ሰማዕትነትም የተቀበሉ አሉ። በኢትዮጵያ ውስጥም እንደዚሁ ኦርቶዶክስ ቤተክርስቲያን በደርግ አማካኝነት ቤተክርስቲያኗ እንድትወረስ፣ ንብረቶቿ እንዲወረስ ተደርገዋል። ጳጳሳትም ተገድለዋል። ከፍተኛ ተጽዕኖ እንዲደረግ አድርገዋል። ከዛ በኋላ የሚቀጥለው እንግዲህ በኢትዮጵያ ውስጥ የሚታየው የናሽናሊዝም ወይም የብሔርተኝነት እንደዚሁ ጸረ ኦርቶዶክስ ሆኖ እንደቀጠለ ነው የምናየው። እና በዚህም የተነሳ የህወሓትን መንግስት ሲመጣ ኦርቶዶክስን እንደ ጠላት አድርጎ የሚቆጥር ነው የቆጠረ እና ብዙ ኦርቶዶክሳውያን እንዲገደሉ፣ ቤተክርስቲያናት እንዲቃጠሉ ምክንያት ሆነዋል ማለት ነው። ህወሓትም ኦነግም እንደዚሁ ጸረ ኦርቶዶክስ ሆኖ ነው የመጡት። ሁለቱም የብሔርተኛ አራማጆች ናቸው። እንግዲህ እንደምናየው ደርግን ስናይ የኢትዮጵያ ብሔርተኝነት አራማጅ ነው፣ ግን ጸረ ኦርቶዶክስ ነበር። ህወሓትን ስናይ የቋንቋ የትግራይ ብሔርተኝነት አራማጅ ነው፣ እንደዚሁ ኦርቶዶክስን ይጠላል። ኦነግንም ስናይ የኦነግ የኦሮሞ ብሔርተኛ ነው፣ ግን ኦርቶዶክስን ይጠላል። ብሔርተኝነት በአብዛኛው እነዚህ ነባር የሆኑ እምነቶችን በጣም ነው የሚጠላው። በተለይ እስልምናንም ይጠላል፣ ኦርቶዶክስንም ይጠላል። እነዚህ በኦርቶዶክስና በአብዛኛው በኦርቶዶክስ ላይ ብዙ ጄኖሳይድን ፈጽሟል። ለምንድን ነው እነዚህን እምነቶች የሚጠላበት ምክንያት ብሔርተኝነት ሲባል በውስጣቸው የሚፈጥሩት ጠንካራ የሆነ ሃይማኖት ማንነት ነው። አንደኛ የብሔርተኝናው በሚፈልገው መንገድ አይሄዱለትም። ምክንያቱም ሁለት ነገር ነው የሚፈጥረው፣ ቅድም እንዳልነው፣ አንድ በውጭ ያሉትን እሱ በተቋቋመበት ብሔርተኝነት፣ ለምሳሌ የትግራይ ብሔርተኝነት ከትግራይ ማንነት ውጭ ያሉትን እንደ ጠላት ነው የሚቆጥረው። ወይም እኔ የተሻልኩ ነኝ ብሎ ስለሚያስብ ወይም እኔ የተሻልኩ መሆን አለብኝ ብሎ ስለሚያስብ ከሌላው ጋር በጠላትነት መተያዩ መጋጨቱ የማይቀር ነው። ከሌላው ጋር እንደ ጠላትነት መተያየቱ የማይቀር ነው። ሌላው በውስጥ ያሉ ማንነቶች፣ ለምሳሌ በትግራይ ውስጥ ሌሎች ማንነቶች አሉ። በትግራይ ክፍለ ሀገር ውስጥ ሌሎች ቋንቋ ተናጋሪዎች አሉ፣ ሃይማኖቶች አሉ ምናምን። እነሱን value ማሳጣት ነው፣ ዋጋ ማሳጣት ነው። ሃይማኖቶቹ ወይም በ symbol ደረጃ እንዲቀመጡ እንጂ በውስጣቸው ጠንካራ ሆኖ እንዲወጡ አያደርግም። ምክንያቱም ያን ርዕዮተ ዓለም የሚያራምደው አካል አንደኛ dictatorship ነው፣ dictator ነው የሚሆነው። ስለዚህ ፍጹም አምባገነን ስለሚሆን በሚያደርጋቸው በሚፈጥራቸው ነገሮች እንዳይቃወሙ ሲል በውስጥ ያሉት ልዩነቶችን ወደ አንድ የማምጣት ወይም የመጨፍለቅ አባዜ አለበት። ወይም በውስጥ ያሉትን minority የሆኑትን ማንነቶች ማጥፋት ይፈልጋል። ወይም majority ም እንኳን ቢሆኑ እነዛ ማንነቶች እንዳሉ መቀበል አይፈልግም። ለምሳሌ ከትግራውያን ከሚለው nationalism ወይም ብሔርተኝነት ውጪ ሌላ የሚባል ለምሳሌ የሃይማኖት ማንነት ጎልቶ እንዲወጣ አይፈልግም። ስለዚህ በተለይ አሁን ኦነጎቹ ሲሉ እንደሚሰሙት እስልምና ከኦሮሞነት አይበልጥም፣ ክርስትናም ኦርቶዶክስነትም ከኦሮሞነት አይበልጥም የሚል በተደጋጋሚ ሲናገሩ ሰምተናል። ህወሓትም እንደዚሁ ቤተክርስቲያንን በጣም ተቃራኒ የሆነ ኦርቶዶክስ እምነትን ማጥፋት አለብኝ ብሎ የሚያምን ነው። ለምንድን ነው እነዚህ ሰንሰለቶች ይፈጥራሉ? ለምሳሌ ኦርቶዶክስን የሚጠላበት ምክንያት ህወሓት በኦርቶዶክስ አማኞች እና በሌሎች በአማራው ኦርቶዶክስ አማኞች ማለት የሚደረግ ግንኙነትን እንዲቀጥል ያደርጋል። በጠላትነት ሊተያዩ አይችሉም። ምክንያቱም በሃይማኖት አንድ ከሆኑ፣ ስለዚህ ምን ማለት አለባቸው?
ይሄ የሃይማኖቱን የበላይነቱን ማስቀረት ይፈልጋል። ስለዚህ ትግራዊነት ከሃይማኖት በላይ እንደሆነ እንዲያስብ ያደርጋሉ። ስለዚህ ለዚህ ነው እነዛን ሃይማኖት የሚጫኑ፣ ኦርቶዶክስን መጫን የሚፈልጉት። ኦነጎቹም እንደዛ ናቸው። የኦርቶዶክስ ሃይማኖት እምነት ተከታይ፣ አንድ ኦሮሞ ሃይማኖት ተከታይ ከአንድ አማራ ሃይማኖት ተከታይ ጋር አብሮ የሚቀድሱ የሚያስቀድሱ ከሆነ፣ በሃይማኖት በዓላት የሚገናኙ ከሆነ አንድነታቸው እየጠበቀ ይሆናል፣ አይለያዩም። የሃይማኖት ማንነታቸው አንድ ያደርጋቸዋል። ስለዚህ ያ ማንነት እንዲኖር ስለማይፈለግ፣ ስለዚህ ምን ያደርጋሉ? ያን ሃይማኖት ከሌላው ጋር የሚያገናኙት አይነት ማጥፋት ይፈልጋሉ። የበታች እንዲሆን እንዲያስብ ያደርጋሉ። የእስልምና እምነትም እንደዛ ነው። በአንድ መስጊድ ውስጥ ኦሮሞ እስልምና ተከታይ የሆነ፣ አማራ እስልምና ተከታይ የሆነ ወይም ጉራጌ እስልምና እምነት ተከታይ የሆነ በአንድ ላይ በአንድ መስጊድ ውስጥ ይሰግዳሉ። በአንድ ቋንቋም ያመሰግናሉ። ስለዚህ ይህ እንዲሆን ወይም በአንድ ትምህርት ቤት ሄደው ቁርአን ይቀራሉ። ያ unity እንዲፈጠር አይፈልግም። ስለዚህ ነው ለነሱ ለሚያራምዱት ብሔርተኝነት እንደ ጠላት አድርገው ነው የሚቆጥሩት። እንደ ጠላት አድርገው ነው የሚቆጥሩት። ስለዚህ ነው ብሔርተኝነት በዚህ አሁን ለምሳሌ ኢትዮጵያ ውስጥ በተፈጠረው በቋንቋ ብሔርተኝነት እነዚህ ሃይማኖቶች እንደ ጠላት ነው የሚቆጣጠሩ። ምክንያቱም የነበረውን ሰንሰለት ቀጥ አድርገው ይዘው ስለሚሄዱ። ባለፈው እንዳየነው ኦርቶዶክስ እምነት ቅኝ ግዛቶች የጠሉበት ምክንያት ኦርቶዶክስ እምነት በተለያየ ቋንቋ ያሉትን በአንድ አድርጋ ስለምትይዝ ነው። የበለጠ በአንድነት ይዛ ስለምትይዝ ነው። በአንድ ቤተ ክርስቲያን ውስጥ አብረው ስለሚቀድሱ፣ ስለሚያስቀድሱ፣ ከአንድ ቦታ አንድ ቦታ ሄደው ስለሚሳለሙ፣ ቅዱስ የሆነ ቦታ ስላላቸው። ለምሳሌ ከትግራይ ተነስቶ ቁልቢ ሄዶ ይሄዳል። ከሐረር ተነስቶ አክሱም ይሄዳል። ይሄ ትስስር አለ። ያን ትስስር አይፈልግም በናሽናሊስቶች፣ በብሔርተኞች። ስለዚህ ያ ትስስር መቆረጥ ስላለበት ነው እነዚህ ሃይማኖቶች ከዚህ ከምንለው ከኛ ከምናነሳው ማንነቶች ሁሉ በታች ናቸው ብለው የሚያስቡት። እና ለዚህ ነው ሃይማኖቶችን ይጠላሉ። አንደኛ እነዚህ እስልምናም ሆነ ኦርቶዶክስ እምነት ዓለም አቀፋዊ ነው። ለምሳሌ አንድ እስልምና ተከታይ ዋሽንግተን ዲሲ ውስጥ ሄዶ አንድ መስጊድ ውስጥ ሄዶ ሊገለገል ይችላል ከሌሎች ሰዎች ጋር። ሳውዲ አረቢያ ሊሄድ ይችላል። ስለዚህ የሃይማኖቱ ግንኙነት፣ የሃይማኖቱ ወንድማማችነት የሚቋረጥ አይሆንም። ኦርቶዶክስም እንደዛ አንድ ግብጽ ከሆነ ኦርቶዶክስ ጋር፣ አንድ ኢትዮጵያዊ ከሆነ ኦርቶዶክስ ጋር አንድ ላይ ሊቀድስ ይችላል፣ ሊያስቀድሱ ይችላሉ። ከሌሎች ከአርመኖች ጋር ሊሆን ይችላል፣ ከሌላም ሀገር ዜጎች ጋር፣ ለምን ሱዳናዊም ሊሆን ይችላል። ኦርቶዶክስ እምነት ተከታይ እስከሆነ ድረስ አብረው ያስቀድሳሉ፣ አብረው ይሳለማሉ። ስለዚህ እነሱ ሊፈጥሩት የሚፈልጉትን ፍጹም የሆነ ልዩነትን አይቀበልም። በተለይ ኢትዮጵያ ውስጥ የምናየው እሱ ነው። ስለዚህ ነው ሁለቱን እምነቶች በጠላትነት የሚያዩዋቸው። አንዳንድ ሰዎች ሃይማኖትና እንትን ለምን ይገናኛል ትላላችሁ? ለምሳሌ በፋኖ ውስጥ ሙስሊሞችም እኮ አሉ እንዴ። ሙስሊም እኮ nationalism ን አይቀበልም። ብዙ ጊዜ በዓለም ላይ የተደረጉ ሙጃሃዲስቶች ጦርነት ያደረጉት nationalism ተቃውመው እኮ ነው። በአፍጋኒስታን ውስጥ የተደረጉ ጦርነቶች ስለማይቀበሉ ነው nationalism። የሩሲያን ሶሻሊስት መንግስትን የተቃወሙት የዛ ነው፣ ወይም ጦርነት የገጠሙት። በነገራችን ላይ አሁን ያለው የሩሲያ መንግስት ግን nationalist አይደለም። ራሱን patriot ብሎ ነው የሚቆጥረው። እስልምናንም በስነ ስርዓት ተንከባክቦ የያዘ ነው፣ የሚጠብቅ ነው። ባሉ ማለት ለዛውም ከፈለጋችሁ በቁርአን ሁሉ መተዳደር ትችላላችሁ፣ በሸሪያ መተዳደር ትችላላችሁ ብሎ ለብቻቸው እንዲተዳደሩ ሁሉ አድርጓል። ምክንያቱም የአርበኝነት ችግር የለበትም። ውስጥ ያለ ልዩነቶችን እንደ ጥሩ ነው የሚያያቸው፣ እንደ መጥፎ አያቸው። ከሌላ ያለም ልዩነትን እንደ መጥፎ አያቸው። ግን እነዚህ በኋላ ይሄ አሁንም ግን የናዚዝም ሀሳብ ያላቸው፣ nationalist ሀሳብ ያላቸው ዩክሬን ላይ የምናየው ይሄ በጣም ፍጹም የሆነ nationalist ድርጅት ነው። Dictator ነው። ሃይማኖት ላይ በደል ያደርጋል። በተለይ ኦርቶዶክስ እምነትን በጣም ነው የሚጠላው። ምክንያቱም ኦርቶዶክስ እምነት ከሩሲያ ኦርቶዶክስ እና ከዩክሬን ኦርቶዶክስን አንድ ስለሚያደርግባቸው የሃይማኖት የበላይነት እንዲኖር አይፈልጉም። ወይም የሃይማኖት ማንነት ከዩክሬናዊ ማንነት ላይ እንዲበልጥ አይፈልጉም። ስለዚህ ኦርቶዶክስ እምነትን እንዴት ቤተክርስቲያኗን እየዘጉ ገዳማውያንን እንዴት በደል እንደሚያደርሱ ምናየው። ስለዚህ ህወሓትም ሲያደርስ የነበረው ይሄንን ነው። ኦርቶዶክስ ክርስቲያኖች ላይ የሚደረገውን ግድያ ትግራዮች እንዳይጠይቁ አድርጓቸዋል። ኦርቶዶክስ አማራው ላይ የሚደርሰውን ግድያ የትግራይ ህዝብ ምንም እንዳይል ጸጥ እንዲል፣ የኦሮሞ ኦርቶዶክስ ላይ የሚደርሰው በደል ትግራዩ ዝም እንዲል፣ አማራው ላይ የሚደርሰውን በደል ኦርቶዶክስ ኦሮሞ ዝም እንዲል፣ አንተ አያገባህም እንዲባል ነው የሚፈልጉት። ለምን ይደረጋል እንዲል አይፈልጉም። እንደዛ ካሉ ኦሮሞነት ከሃይማኖት ይበልጣል ይባላል። ትግራይነት ከሃይማኖት ይበልጣል ይባላል። ስለዚህ ነው ለጸረ ሃይማኖት ሆነው የሚታዩት ማለት ነው እነዚህ እንትኖች። ስለዚህ ለምንድን ነው ታዲያ ፕሮቴስታንት በዚህ ላይ ችግር የሌለባቸው? ለዛውም Economist ላይ በዚህ አብይ አህመድ ሲመጣ Economist ላይ የወጣ ጽሁፍ ነበረ እና እዛ ጽሁፍ ላይ ይሄ nationalism የፕሮቴስታንት እምነት እድገት እንዲጨምር አድርጓል ብለው ተናግረዋል። እንደ ትልቅ ግብ ነው ያዩት። ሌሎች እምነቶች ወይም ኦርቶዶክስ እምነት በጣም የእስልምና እምነትም ወደ ታች ሲወርድ የኦርቶዶክስ የፕሮቴስታንት እምነት ግን ወደ ላይ እንዲወጣ ነው የሆነው። ስለዚህ ይሄ nationalism ወይም ይሄ ብሔርተኝነት ለፕሮቴስታንት ጠቅመዋል ብለው ጽፈዋል። ልክ ነው። Nationalism በኢትዮጵያ ውስጥም ብሔርተኝነት እንዲያራምድ ትልቅ እንቅስቃሴ ያደረጉት ፕሮቴስታንቶች ናቸው። ሌሎቹ በትግራይ ያደረጉት ካቶሊኮች ናቸው። በኦነግ ላይ ያደረጉት ደግሞ ፕሮቴስታንቶች ናቸው። እሱ ብቻ አይደለም። አሁን ደግሞ በፋኖ ትግል ላይ ወይም በአማራ ውስጥ ብሔርተኝነት እንዲስፋፋ ከሚያደርጉት ኦርቶዶክስ ሳይሆኑ በአብዛኛው ፕሮቴስታንቶች ናቸው። በተለይ ብአዴን የሚባለው ቡድን ውስጥ የገቡ የነበሩት ፕሮቴስታንቶች ናቸው። ከዛ በኋላ አብንንም ሲመሰረት በዛ ውስጥ የነበሩ በአብዛኛው ፕሮቴስታንቶች ናቸው። ይሄ ማወቅ ያስፈልጋል። ምክንያቱም nationalism ከኦርቶዶክስ ሃይማኖት ጋር የሚስማማ አይደለም፣ ከእስልምናውም ጋር የሚስማማ አይደለም፣ ብሔርተኝነት ማለት ነው። ስለዚህ ይሄንንም አሁንም በጣም በፋኖ ውስጥ የብሔርተኝነት እንቅስቃሴ እያደረጉ ያሉት እንዲሆንላቸው እንዲቀይር እያደረጉ ያሉት ፕሮቴስታንቶች ናቸው። አሁን እየወጡ ነው ማንነታቸው ምን እንደሆኑ እስከ ፓስተሮች ሁሉ የፕሮቴስታንት ዘማሪያንን ሁሉ ይሄን የብሔርተኝነት እንቅስቃሴ ሲያራምዱ እንደነበሩ እናያለን። ስለዚህ ለምንድን ነው ፕሮቴስታንቶች ይሄን ያደረጉት? አንደኛ የብሔርተኝነቱን መስራች መሰረቱ ራሱ የሉተር ነው። ሉተር ራሱ የብሔርተኝነት መስራች ነው። ሃይማኖቱ የሚያስፋፋው በዛ ነው። ስለዚህ በኢትዮጵያ ውስጥም በተመሳሳይ መንገድ ወይም በዓለምም በአብዛኛው በግጭቶች ነው ፕሮቴስታንትነት የተስፋፋው። ፕሮቴስታንቲዝም ማንኛውንም negative ከሆነ ነገር ጋር አብሮ ተያይዞ የመሄድ ፍላጎት አለው። በዛ ሃይማኖቱን የማስፋፋት ብላል። ለምሳሌ ቅኝ ግዛት እንመልከት። በ colonialism ወይም በ slavery ውስጥም ፕሮቴስታንቶች ዋና ሚና ነበራቸው። ለዛው ካቶሊኮችም እንደዛው። ምክንያቱም እነዚህ ሁሉ በ ethno nationalist የሆኑ ሃይማኖታቸውንም ከዛ ጋር አብረው አያይዘው መሄድ የሚፈልጉ ናቸው። ስለዚህ ያንን ይደግፋሉ። ቅኝ ገዢዎች የፈለጉትን ቢያደርጉ በተለይ ፕሮቴስታንቶች በጣም ይደግፋሉ፣ ይደግፉ ነበር። Slavery ንም ይደግፉ ነበር፣ ቅኝ ግዛትንም ይደግፉ ነበር። ሃይማኖታቸውንም ለማስፋፋት እንደ ጥሩ አጋጣሚ አድርገው ይወስዱ ነበር። ስለዚህ በአብዛኛው አፍሪካ ውስጥ ፕሮቴስታንት የተስፋፋው በቅኝ ገዢዎች ነው፣ የታወቀ ነው። በአብዛኛው አፍሪካ ውስጥ የካቶሊክ እምነት የተስፋፋው በቅኝ ገዢዎች ነው። ስለዚህ ጥቅሙ ነው የሚታያቸው እንጂ ጉዳታቸው አይደለም። ስለዚህ በኢትዮጵያ ውስጥም እንደዛው ብሔርተኝነት በተስፋፋ ቁጥር የኦርቶዶክስ እምነት እየቀነሰ ይመጣል። ምክንያቱም እነሱ የመንግስት ቦታውን ይቆጣጠሩታል። በዛ በሚቆጣጠሩት በመንግስት ቦታ ውስጥ ከፍተኛ ተጽዕኖ ያሳድራሉ ማለት ነው። ለዚህም ነው በአማራ ክልልም ጨምሮ ምንም እንኳን 0.2ም ቢሆን ከዛ በፊት የነበራቸው ቁጥራት ምንም አይነት ያልነበረ ነው። ቀስ በቀስ ነው እየተስፋ የመጣው። በኦሮሚያ ውስጥ በከፍተኛ ደረጃ የፕሮቴስታንት እድገት የመጣው ከዚህ ከብሔርተኝነት በኢትዮጵያ ውስጥ መስፋፋት ከጀመረ በኋላ ነው። በደቡብ ውስጥም ከፍተኛ እድገት ያሳየው የፕሮቴስታንት እምነት በብሔርተኝነት እንቅስቃሴ ውስጥ ነው። በዛ ውስጥ ደግሞ የኦርቶዶክስም ሆነ የእስልምና እምነት እንዲቀንስ የሆነው በዚህ በብሔርተኝነት እንቅስቃሴ ውስጥ ነው። አሁንም በኦሮሚያ ውስጥም እንደዚሁ የምናየው ቁጥሮች በተለይ ከፍተኛ ደረጃ የኦርቶዶክስ እምነት የቀነሰበት ምክንያት በዚህ በብሔርተኝነት ነው። እና ብሔርተኝነት ለፕሮቴስታንት እምነት የማስፋፊያ ዋነኛው መሳሪያ ነው ማለት ነው። አሁን በፋኖ አርበኝነትም ለምንድን ነው የፈለጉት? እነዚህ የፋኖ የአርበኝነት ትግል ወደ ብሔርተኝነት እንዲሆን የፈለጉት አንደኛ ሃይማኖታቸውን ለማስፋፋት ነው። በሚቀጥለው ይዘውት የሚመጡት ነገር ጸረ ኦርቶዶክስ የሆነ እንቅስቃሴ ነው። ከአሁኑ የጀመሩት ማለት ነው። ከአሁኑ የጀመሩት ነው የሚሉት የኢትዮጵያ ኦርቶዶክስ ቤተክርስቲያን፣ ይሄ በነገራችን ላይ ብአዴንም በነበረበት ጊዜ ነው የሚናገሩት የነበረ ነው። የኢትዮጵያ ኦርቶዶክስ ቤተክርስቲያን የኢትዮጵያ ማንነትን የምትሰብክ የነፍጠኞች መናኸሪያት ናት ይሉ ነበረ ብአዴኖች በዛ ወቅት ማለት ወይም ህወሓቶች። ይሄ ማለት ምን ማለት ነው? አሁንም ጸረ ኢትዮጵያን ይዞ የመጡት nationalism ብለው የመጡት በአማራ ውስጥ የመጡት እነዚህ ፕሮቴስታንት ኃይሎች የሚፈልጉት ምንድን ነው? ከጸረ ኢትዮጵያ ጋር አያይዘው ጸረ ኢትዮጵያ እንቅስቃሴ ፕሮፓጋንዳ ነው ሲያደርጉ። አብኖችን አይታቸው ከሆነ ፕሮቴስታንቶች ናቸው በአብዛኛው፣ ከኋላ ያሉትን ስለምናውቃቸው ነው። ይሄን ነገር ብአዴኖችም፣ ብአዴንም የብሔርተኛ ድርጅት ነው፣ አብንም የብሔርተኛ ድርጅት ነው የነበሩት። ምንድነው የሚያራምዱት የነበረው? ጸረ ኢትዮጵያን፣ እልም ያለ ጸረ ኢትዮጵያ እንቅስቃሴ ነው የጀመሩት። የሚያጠፋቸው ኃይል ጸረ ኢትዮጵያ የሆነ ነው። ለምንድነው ጸረ ኢትዮጵያን ማንቀሳቀስ የተፈለገው ቢባል ኦርቶዶክስ እምነትን ለመምታት ነው። ምክንያቱም ኢትዮጵያዊነትን የምታቀነቅነው ይቺ ሃይማኖት ናት። ስለዚህ ይቺን ሃይማኖት መምታት የምንችለው በጸረ ኢትዮጵያ ውስጥ ነው። ስለዚህ ከአሁኑ የጀመሩት ምንድን ነው? ከጸረ ኢትዮጵያዊነት ጋር አብሮ ኦርቶዶክስ እምነትን መምታት ነው ማለት ነው። ስለዚህ ይቺ እምነት አንድ የምታደርገን ስለሆነ ግዴታ ብሔርተኝነትን፣ የአማራ ብሔርተኝነትን ለማስፋፋት ሃይማኖቱን ማዳከም ይኖርብናል የሚል ስትራቴጂ ይዘው ስለመጡ ነው። ያ ነው እያደረጉ ያሉት፣ ያን ነው እየሰሩ ያሉት። ስለዚህ እውነት በአማራ ላይ በደል ያደረሰው ኢትዮጵያዊነት ነው ወይ? አብይ መጀመሪያ ኢትዮጵያ ኢትዮጵያ ብሎ አይደል ስልጣን የያዘው? ኢትዮጵያ ኢትዮጵያ ብለን የተጎዳ ነው ብለው የሚል አጀንዳ ነው ይዘው የሚመጡት እነዚህ ሰዎች። ግን እውነት ኢትዮጵያ ኢትዮጵያ ብለዋል ወይ እነዚህ ሰዎች? ለምሳሌ ደርግ መሆን ኢትዮጵያዊ ማለት ነው ወይ? አማራን ኢትዮጵያን ለማጥፋት ቅኝ ገዢዎች አማራና ኦርቶዶክስን ማጥፋት አጀንዳቸው አድርገው ከነበረ ደርግ ሲመጣ አማራንና ኦርቶዶክስን ለማጥፋት ከተንቀሳቀሰ እውነት ኢትዮጵያን ለማዳን ነው ወይስ ኢትዮጵያን ለማጥፋት ነው ሲሰራ የነበረው? ስለዚህ እነዚህ ሰዎች ሲሰሩ የነበሩ ኢትዮጵያን ለማጥፋት ነው፣ ኢትዮጵያ ብለው አይደለም። ከመንግስቱ ኃይለማርያም ጋር ወደፊት ሲሉ የነበሩ ሰዎች ናቸው እንጂ ስለ ኢትዮጵያ የሚያስቡ፣ ስለ ኢትዮጵያ ቢያስቡማ ለምንድን ነው አማራው የሚነካው የሚገደለው? ለምንድን ነው ኦርቶዶክስ ቤተክርስቲያን የምትጨቆነው ብለው ማሰብ ነበረባቸው። ስለዚህ ኢትዮጵያ ኢትዮጵያ ሲሉ አልነበረም። ለአፋቸው ይሉ ነበር፣ nationalist ስለሆኑ ይሉ ነበር እንጂ በዛ ውስጥ ግን የኢትዮጵያ መሰረት የሆነው ምሰሶ የሆኑትን ነገሮች ነው እያጠፉ የነበሩት። ኢህአፓም እንደዛ ነው። ኢህአፓም ስለ ኢትዮጵያ እየደገፍክ አይደለም። ኢህአፓም አማራ እንደ ጨቋኝ አድርጎ የሚያስብ የነበረ ነው። ኦርቶዶክስ እምነት እንደ ጠላት አድርጎ የሚያስብ የነበረው፣ nationalist ም፣ የኢትዮጵያ nationalist ም ወይም የኢትዮጵያ ብሔርተኝነትን የሚያራምድ የነበረ ነው። ይሄም ድርጅት በተመሳሳይ ይሄን ድርጅት ሲከተሉ የነበሩ ሰዎች ለኢትዮጵያ አልነበረም የቆሙት። እዛም ኢትዮጵያን ሲያጠፉ የነበሩ ናቸው። ኢትዮጵያን ሲቃወሙ የነበሩ ድርጅቶች ናቸው። ስለዚህ አማራ ሆነን ለኢትዮጵያ ጮህን ይላሉ። ለኢትዮጵያ አይደለም የጮኋችሁት። No፣ ለሶሻሊዝም እናንተ ለምታራምዱት ርዕዮተ ዓለም ነው እንጂ እየተራመዳችሁ ኢትዮጵያ ውስጥ በማናውቀው ባዕድ የሆነ ርዕዮተ ዓለም ለማምጣት ነው እንጂ የሰራችሁት ኦርቶዶክስን ለማጥፋት አማራን ጨቋኝ ነው ለማለት ብላችሁ ቅኝ ገዢዎች ካመጡት ስሌት ጋር አብራችሁ ስትሰሩ የነበሩ ናቸው። ስለዚህ ለኢትዮጵያ ብላችሁ አልታገላችሁ። ከዛ በኋላም የመጡት ፓርቲዎች ግንቦት ሰባትም ናቸው፣ ወጥተው እኮ መሪዎችም እናውቃቸው ናቸው። ሌሎች ድርጅቶችም እንደዚሁ ከኢህአፓ ከሌላ ከመኢሶን የመጡ ናቸው። መኢሶንም ተመሳሳይ፣ ደርግም እንደዛው ነው። ደርግም ለኢትዮጵያዊነት የታገለ አይደለም። ኢትዮጵያ nationalism ብሎ ግን ኢትዮጵያዊን መሰረት የሆኑትን ለኢትዮጵያ ምሰሶ የሆኑትን ነገሮች ሲያጠፋ የነበረ ነው። በተለይ ኦርቶዶክስ ቤተክርስቲያን።
ስለዚህ ለኢትዮጵያ ስትታገሉ አልነበረም። ኢትዮጵያ ኢትዮጵያ ስንል የተጎዳ ነው ማለት አላላችሁም። ለዛውም ኢትዮጵያ እንዳትጠፋ የታገለው አንድ ቢኖር አንድና አንድ ፓርቲ ብቻ፣ እሱም መአድ ፓርቲ ነው። ህወሓት በመጣ ጊዜ መአድ ፓርቲን ተመስርቷል። መአድ። ስለዚህ መአድ ደግሞ የብሔርተኛ ፓርቲ አይደለም፣ ወይም nationalist party አይደለም። Nationalist party ቢሆን ኖሮ ወይም ብሔርተኛ ፓርቲ ቢሆን ኖሮ መላው አማራ ድርጅት ሳይሆን መሆን የነበረበት መላው አማራ ብሔርተኛ ድርጅት ይሆን ነበር። ግን ብሔርተኛ የሚባለው ፕሮፌሰር አስራትም በዛ ውስጥ የሚያስቡትም አይደለም፣ nationalism ንም የሚያስቡት አይደለም። ስለዚህ የዛኔ እውነተኛ ኢትዮጵያን ለማዳን የተመሰረተ ፓርቲ ቢኖር የመአድ ፓርቲ ነው። ምክንያቱም ቅኝ ገዢዎች ኢትዮጵያን ለማጥፋት አማራን ማጥፋት አለብን ብለው ካሉ፣ አማራ እንዳይጠፋ የሚታገል ድርጅት ካለ በተመሳሳይ ኢትዮጵያ እንዳትጠፋ የሚታገል ድርጅት ነው። መአድ የኢትዮጵያን ባንዲራ ይዞ ነበር ሲንቀሳቀስ የነበር። አማራ እንዳይጠፋ የሚታገል የነበረ ህዝብ ፓርቲ ነው። ስለዚህ the only party የነበረው መአድ ነው እንጂ ከዛ ውጭ የነበሩ ስለ ኢትዮጵያ ሲታገሉ የነበሩ አልነበሩም። ኢህአፓም አልነበረም፣ መኢሶንም አልነበረም፣ ደርግም አልነበረም። ምክንያቱም ኢትዮጵያ ምሰሶ የሆኑትን ነገሮች እያጠፋ የነበረ ነው። ሃይማኖቷን እያጠፋ የነበረው፣ አማራን ሲያስጨፈጭፍና ሲያስገድል የነበረ ድርጅቶች ናቸው። እነዚህ ሁሉ አማራ እንደ ጨቋኝ የሚያዩ ህብረተሰቦች ድርጅቶች ናቸው። ስለዚህ አልነበሩም፣ ባልነበሩበት ነው እያወሩ ያሉት። መአድ ወደ መኢአድም እንኳን ቢቀየር፣ ምክንያቱም ፓርቲ ስለሆነ፣ የፖለቲካ ድርጅት ስለሆነ፣ ስለሚወዳደር፣ በኢትዮጵያ ውስጥ በአዲስ አበባ ውስጥ የሚወሰን ወይም በወሎ ውስጥ፣ በጎንደር፣ በጎጃም፣ በሸዋ የሚወሰን ሳይሆን አማራ ሁሉ ባለበት ሁሉ መወዳደር ስላለበት፣ ሌሎችንም ይህንን ዓላማውን የሚደግፉ ወይም ኢትዮጵያን ለማዳን የሚደግፉ ዓላማዎችም ሰዎችም ስለነበሩ ሌሎችንም በመያዝ መኢአድ ብሎ ተቀይሯል። መላው ኢትዮጵያ አንድነት ድርጅት። በዛ ድርጅት ውስጥ አማራው ትልቅ ሚና ነበረው፣ በመሪነትም፣ በማስተባበርም፣ በስራም። በዛ ውስጥ ግን ሌሎችም ኢትዮጵያውያን ተሳትፈዋል። መኢአድ በሚንቀሳቀስ አንዳንድ ሰዎች አሁን እነዚህ nationalist ኦች አሁን የመጡት፣ ድሮ ኢህአፓ የነበሩት፣ ድሮ ብአዴን የነበሩት፣ ድሮ ሌላ ሌላ ስራ ውስጥ የነበሩት መጥተው መልሰው መኢአድን መክሰስ ይፈልጋሉ። የመአድን ወደ መኢአድ ቀየረ ይላሉ። የመአድ ወደ መኢአድ መቀየር ለአማራ የመቆሙን የሚቆምበትን ስራ ያቆመዋል ነበር። መኢአድ በነበረበት ጊዜ እነ ጉራ ፈርዳ አማራዎች ሲፈናቀሉ የትኛውም ፓርቲ በ office ውስጥ አልተቀበላቸውም። ለዛውም አቡነ ጳውሎስ ከቤተ ክርስቲያን እንዳያርፉ ሲያባርሯቸው የሄዱት የመኢአድ office ውስጥ ነው፣ ቢሮ ውስጥ ነው ተቀምጦ ነበረ። እዛ ግቢ ውስጥ ነው ሰፍረው የነበሩት ማለት ነው። ከዛ በኋላም አማራ ላይ የሚደርሱ በደሎች ሁሉ የሚወጡት የነበሩት፣ የሚያጋልጡት የነበሩት፣ እንቅስቃሴ የሚያደርጉት የነበሩት መኢአዶች ናቸው። ስለዚህ መኢአድ ለአማራ ትግል ወይ ለአማራ ሕዝብ ትግሉን አላቆመም ነበር። የተለያዩ ጋዜጦች አሉ፣ የተለያዩ ነገሮችን የሚያቀርቡ። በነገራችን ላይ ቤተክርስቲያን ላይ ራሱ አደጋ ሲኖር የሚከላከል የነበረው መአድ ነው። ይሄን ገብቶታል፣ የገባው ድርጅት ነው። አሁን መጥተው ሃይማኖትና ፖለቲካ ምን አገናኘው? ለምንድን ነው ፋኖ ውስጥ መስቀል የምታደርጉት ምናምን ይላሉ። ያን የሆኑ ግን መኢአድ ቤተክርስቲያን ላይ የሚደርስን ጥቃት የሚቃወም ድርጅት ነበር። መድረስ የለበትም የሚል፣ ምክንያቱም ኢትዮጵያን ለማዳን ነው የሚታገለው። ለአማራ ሲታገልም ኢትዮጵያን ለማዳን ነው ይታገል የነበረው። ችግር የለበትም። ምክንያቱም nationalist አይደለም። በውስጥ ያለው ልዩነት በአንድነት የሚቀበል ነው። Patriot ነው። በማንነቱ ላይ የተመሰረተ ድርጅት ስለነበረ፣ ስለዚህ ለአማራም ሲታገል የነበረ ድርጅት ነው። በተመሳሳይ ለኢትዮጵያም ሲታገል የነበረ፣ ለአማራ መታገል ማለት ለኢትዮጵያ የታገልክ ነው ማለት ነው። ስለዚህ ለኢትዮጵያ ሳይታገሉ ኖረው ብአዴን ሆነው የነበሩ ሰዎች nationalism ነው የሚያዋጣል። ብአዴን ሆነው ለምሳሌ አብኖች ብአዴን የነበሩ ናቸው። በአብዛኛው ፕሮቴስታንቶች ናቸው። ቅድም እንዳልኳቸው እነዚህ ሰዎች በብአዴን ውስጥ የተማሩት ነገር አንድ ነገር ነው።
ይሄ ምንድነው? ተጠቃሚነት ነው። ምክንያቱም የፖለቲካ ጥቅም ጥቅመኝነት ነው በህወሓት የሰፈነው፣ ብሔርተኝነትም እንደዛው ነው። ስለዚህ እንዴት አድርገን ነው ተጠቃሚ የምንሆነው ብለው ስለሚያስቡ ነው። የመኢአድ ፓርቲ የነበሩ አባላት የነበሩ ተጠቃሚነት የሚባለውን ነገር ጭራሽ አያውቁት። Patriotism ነው። Patriotism ቅድም በ definition ኑ ከፍጹም ፍቅር፣ ከወገን ፍቅር፣ ከሀገር ፍቅር የተነሳ አስተሳሰብ ነው። ሌላውንም በጠላት የሚመለከት አስተሳሰብ አይደለም፣ እንደ nationalism ማለት ነው። ስለዚህ ይሄ የለመዱትን ከህወሓትና ከኦነግ የለመዱትን ሀሳብ ነው መጥተው ዛሬ ፋኖ በአርበኝነት የተነሳውን ትግል ወደ ብሔርተኝነት መቀየር የፈለጉት። ይሄ ደግሞ ለአማራውን ባህል የሚስማማ አይደለም። ብሔርተኝነት አንደኛ 82%ቱ አማራ ኦርቶዶክስ ተከታይ ነው። ኦርቶዶክስና ብሔርተኝነት አብረው የሚሄዱ አይደለም። Nationalism ለዛም በጠላትነት የሚተያዩ ናቸው በአስተሳሰብ ደረጃ። ስለዚህ ጠላትነትን የሚቀበል አይደለም የኦርቶዶክስ እምነት። ያ ነው መሰረታዊ የሆነው ልዩነቱ። በመኢአድም ሆነ በመአድ መካከል ከኦርቶዶክስ ጋር ጠብ አልነበረም። አሁን ለምንድነው እነዚህ ከብአዴን ጋር ግን ጠብ ነበር ከኦርቶዶክስ። ተፈራ ዋልዋ ነው ይሄን ያለው። የኢትዮጵያ ኦርቶዶክስ ቤተክርስቲያን የኢትዮጵያን አንድነት የምትሰብክ የነፍጠኞች መናኸሪያት ናት ብሎ ያለው ተፈራ ዋልዋ ነው። ብአዴን ነው፣ ብሔረ አማራ ድርጅት ነው። ስለዚህ ዛሬም አብን የነበሩ ሰዎች መጥተው ይሄን የሚሉት ለዛ ነው። ኢትዮጵያንም ይጠላሉ፣ ኦርቶዶክስ ቤተክርስቲያንም ይጠላሉ። በዛ ውስጥ ኦርቶዶክስን እምነት ለመምታት የመጡ ናቸው። አሁን እየተናገሩ እየወጡ ስለሆነ እያየናቸው ናቸው። አሁን ያለው ግን የፋኖ ትግል የፓትሪዮቲዝም ትግል ነው። ብዙ አጭበርባሪዎች ስለመጡ፣ ብዙ ከመስመር የራሳቸውን ጥቅምና ፍላጎት ይዘው የሚመጡ ሰዎች ስላሉ ይሄን ብዥታ ለማጥራት ነው አሁን ዛሬ መተን ምንድን ነው ብሔርተኝነት፣ ምንድን ነው አርበኝነት የሚለው። እንግዲህ በሚቀጥለው ደግሞ አርበኝነት እንዴት እንደጀመረ፣ ታሪካዊ አመጣጡ ከኛ ከኢትዮጵያውያን ጋር ወይም ከአማራው ባህል ጋር ምን ያክል የተሳሰረ እንደሆነ እናያለን። ፋኖነትም ስንል ከዚሁ ከአርበኝነት የሚመነጭ እንጂ ከብሔርተኝነት የሚመነጭ አይደለም። ይህም በሚቀጥለው እናነሳዋለን። ስለነበረን ጊዜ እግዚአብሔር የተመሰገነ ይሁን። ሰላም ሁኑ።